እንዴት ዋላችሁ? ነፃነት ነኝ፣ ኖርጌ በአማርኛ። ዛሬ ማወራላችሁ ስለ reisekarantene፣ ከሀገር ቤት ወደዚህ ለሚመጣ ሰው ወይ ከሌላ ሀገር ወደዚህ ለሚመጣ ሰው አዲስ የወጡትን ህጎች ነው። ህጉ በጣም እየጠበቀ ነው። ከዛ በፊት አንድ ማለት የምፈልገው ነገር ኖርጌ በአማርኛ የተቋቋመው ወይ ያቋቋምኩት ማለት እችላለሁ እዚህ ኖርዌይ ውስጥ የሚፈጠሩትን የማህበራዊ ክስተቶች እዚህ ላለው አበሻ መልሶ ለማካፈል ነው። አንዳንድ ሰዎች comment የጻፋችሁልኝ፣ ደውላችሁ የጠየቃችሁኝ ሰዎች አላችሁ። ስለተለያየ ነገር ለምን አታቀርብም? ስለ አባይ ግድብ ወይ ደግሞ ሌሎች ነገሮች፣ ማህበራዊ ነገሮች ናቸው እነሱም። ግን እኔ እዚህ አገር የሚፈጠሩትን ነገሮች ለእናንተ ይጠቅማል የሚሉትን ነገሮች ብቻ ነው ለማካፈል እዚህ ጋር የተዘጋጀሁት። ያን እንድታውቁልኝ ነው። ሀሳቡ ጥሩ ነው። የኢትዮጵያ community የራሱን ስራ መስራት አለበት። ሁሉም የየራሱ ተቋም የራሱን ስራ መስራት አለበት። ይሄ ግን እዚህ ኖርዌይ ውስጥ የሚፈጠሩትን ማህበራዊ ክስተቶች ለእናንተ በምትችሉት ቋንቋ ለማካፈል ያቋቋምኩት ነገር ነው። በፈቃደኝነት የሚሰራ ነው። እሱን ግልጽ ለማድረግ ፈልጌ ነው። Okay፣ ወደ ጉዞ። ከአፕሪል 1 ጀምሮ ህጎች በሙሉ ተቀይረዋል። Already actually ከትላንትና ሌሊት ጀምሮ ነው ወይ ደግሞ ዛሬ ስንት ነው? ከዛሬ ሌሊት ጀምሮ ነው የሚሰራው። ከሌላ አገር ወደ ኖርዌይ የሚመጣ ሰው በሙሉ የኮሮና test ከ24 ሰዓት ያልበለጠ ያላለፈው፣ 24 ሰዓት ያላለፈው የኮሮና test negative ውጤት ይዞ መምጣት አለበት። ኤርፖርትም ደረሰ፣ የትም ቦታ ደረሰ፣ 24 ሰዓት ያላለፈው የኮሮና test ይዞ መምጣት አለበት። ያ የመጀመሪያው ህግ ነው። Norwegian ም ቢሆንም የውጭ ሀገር ዜጋ፣ ለምሳሌ እንግዶች ጋብዛችሁም ከሆነ ሁሉም ሰው ያንን ይዞ መቅረብ አለበት ከአፕሪል 1 ጀምሮ። ሁለተኛው ያን ይዞ ያልመጣ ሰው ምን ያደርጋል ነው። እዚህ ሀገር ነዋሪ ሆኖ የኮሮና test ከ24 ሰዓት ያላለፈው ኮሮና test ይዞ ያልመጣ ሰው የገንዘብ ቅጣት ይደርስበታል። ፖሊስ ነው የሚወስነው ምን ያህል እንደሚቀጣችሁ ፖሊስ ነው የሚወስነው። እንግዳስ? እንግዶች ደግሞ የኮሮናውን test ይዞ ያልመጡ ወይ ደግሞ ይዞት የመጡት test 24 ሰዓት ያለፈው ከሆነ ወዲያውኑ ነው የሚመልሷቸው። የዛኑ ቀን ይመልሷቸዋል ማለት ነው። ህጉ እንደዚህ ነው። ከኋላ ያለው የቴክኒክ ክፍል ሳንቲም ነው የሚንኮሻኮሸው፣ እንድታውቁት ብዬ። ሌላው ከደረስንስ በኋላ፣ okay፣ 24 ሰዓቱን ውጤት ይዘን መጣን። እዚህ ከደረስንስ በኋላ ኖርዌይ ሲገባ እንደገና hurtigtest ወይ ደግሞ ፈጣኑ የኮሮና test መውሰድ ግዴታ አለብን። ድሮ አማራጭ ነበር፣ አሁን ግዴታ ነው። Okay፣ ውጤቱን እሱን test ኡን ስናደርግ 30 ደቂቃ፣ 45 ደቂቃ ወይ እንደ ወረፋው ሊረዝም የሚችለው ውጤቱን ለማግኘት እዛው በፍጥነት የሚሰራ ነው። ይሄ እንደ ሌላው ምርመራ 3 4 ቀን አይወስድም። ይሄኛው እዛው መልስ የምታገኙበት ነው። ያንን እዛው የመጣንበት ኤርፖርት ጠብቀን መልሱን አግኝተን ነው መውጣት የምንችለው። አንዳንድ ሰው መልሱን ሳያገኝ ቀድሞ ይወጣል። እሱም የገንዘብ ቅጣት ያስቀጣል። አሁን የተደረገው ምንድን ነው? እያንዳንዱ ሰው እዚህ መጥቶ negative 24 ሰዓት ያልሞላው negative test ይዞ መጥቶ፣ ኖርዌይ መጥቶ ተመርምሮ እንደገና negative test አግኝቶ እዛው ኤርፖርት ውስጥ እንደገና የካራንቴና ሆቴል መግባት አለበት። ወደ ቤት መሄድ አይችልም ማለት ነው። ከዚህ ቀን በፊት 3 ቀን ብቻ ብለው ነበር፣ ውጤት እስኪመጣለት ድረስ ብለው ነበር። አሁን ግን ሰባቱንም ቀን፣ ቢያንስ 7 ቀን እዛው የካራንቴና ሆቴል መቆየት አለበት። እስከ 10 ቀን ነው የሚሆነው። የካራንቴና ሆቴሉም ያስከፍላል። በቀን 500 500 ክሮነር ያስከፍላል። ይሄ እዚህ ሀገር ነዋሪ የሚሆን እንግዳ የሚሆን ሁሉንም የሚመለከት ነው። ከዚህ በኋላ ምንድነው የሆነበት ምክንያት? አላስፈላጊ ጉዞ የሚጓዙ ሰዎች ቤተሰብ ለመጠየቅ ሊሆን ይችላል፣ ለ vacation ሊሆን ይችላል፣ ለእረፍት የመሳሰሉት ሊሆን ይችላል። አላስፈላጊ ጉዞ ብለውታል መንግስት። አላስፈላጊ ጉዞ የሚጓዙትን በሙሉ ሲመለሱ ይህንን ውጣ ውረድ ራሳቸው መሸከም አለባቸው። ያንን በሽታ ይዘው ሌላ ጋር ማካፈል አይችሉም በሚል ነው። ምናልባት ሊያደርጉ የሚችሉት ደግሞ ወይ ደግሞ እናደርጋለን ያሉት ለምሳሌ ቤተሰብ ከሆነ የተጓዘው፣ ልጆች እና ወላጅ ከሆኑ የሚያገኙላቸው ሆቴል ሁሉም አንድ ላይ ያን ካራንቴና የሚጨርሱበት ሆቴል ሊሆን ይችላል። ግን ማንንም ሰው ማግኘት አይችሉም። ይሄ ነው ህጉ። እስከ የተወሰነ 2 ሳምንት ይቆያል። ከዚህ በኋላ ደግሞ እንደገና የሚታይ ህግ ነው። ከዚህ ውጪ አስፈላጊ ጉዞዎች የሚባሉት ምንድን ነው? እና document ማድረግ ያለብን፣ ማረጋገጫ ይዘን መምጣት ያለብን፣ በስራ የሄደ ሰው፣ መስሪያ ቤቱ ልኮት ለስራ የሄደ ሰው አጽፎ መምጣት ይችላል። ካራንቴናውን ይገባል፣ ግን ቤቱ መግባት ይችላል። ቤቱ ካራንቴና የሚገባ ሰው የራሱ kitchen ያለው፣ የራሱ መኝታ ቤት ያለው፣ ራሱን isolate ማድረግ የሚችል ከሌሎቹ መሆን መቻል አለበት። ወይ ደግሞ ምግብ ያለበት ቦታ ሊቀርብለት የሚችል መሆን አለበት የግድ። ሁለተኛው ደግሞ ምንድን ነው? ለምሳሌ ሌላ ሀገር ልጆች ያሏችሁ Samvær የምትሄዱ ወይ ደግሞ ወደዚህ የሚመጣ ልጆቹን ለማግኘት ለተወሰነ ቀን የሚመጣ ሰው ከ18 በታች የሆኑ ልጆች እነሱ ይሄ velferds ይባላል። Sterk menneskelig hensyn ያለው velferdsreise ይባላል። እሱም የግድ ሆቴል መግባት አያስፈልግም። ሌላው ግን ዘመድ ለመጠየቅ ሄዳችሁ አላስፈላጊ ነው የሚባለው ለጊዜው። ይህን ያለ ህግ መንግስት የሚለው ይህንን የጣሰ ሰው በሙሉ የገንዘብ ቅጣት የ24 ሰዓት ውስጥ፣ አሁን የገንዘብ ቅጣቱን ነው የማተኩርበት፣ 24 ሰዓት ያላለፈው ውጤት ይዞ ካልመጣ ሌላ ሀገር እሱንም የገንዘብ ቅጣት ያስቀጣል። ግን አንዳንድ ሀገሮች ችግር ያለባቸው አሉ። ቶሎ አሁን ኢትዮጵያ ለምሳሌ ባለፈው ያየሁት ምንድን ነው፣ ምልክቶች ከሌሉ test ኡን አያደርጉም፣ አይሰጡም። አንዳንድ ቦታ በፊት የነበረ ነው። አሁን ግን በግልም ከፍሎ ይቻላል መሰለኝ የግል ሐኪም ቤቶች፣ እርግጠኛ አይደለሁም፣ እሱን ማግኘት አለባችሁ። ግን የማይቻልባቸው ሀገሮች፣ ጭራሽ test መውሰድ የማይቻልባቸው ሀገሮች እሱን ማረጋገጥ የሚችል ሰው ያለዛ መምጣት ይችላል። እሱን ለማረጋገጥ ሌላ ከባድ ከባድ ችግር ነው። እንደዛ ይላል። ሆነም ቀረም ዋናው እሱ ነው። ሌላ ተጨማሪ ከዚህ ጋር አያይዤ የምናገረው ነገር ምናልባት የሚመጡላችሁ ሰዎች፣ የምትመጡ ደግሞ እየመጣችሁ ያላችሁ ወደዚህ ወይ ደግሞ ሰው የምትጠብቁ ሰዎች ቅቤ አምጣልን እንዳትሉ። ምክንያቱም ቅቤ አምጣልን፣ ቋንጣ ምናምን የመሳሰሉት ፍሪጅ የሚያስፈልገው ነገር ይዛችሁልን ኑ እንዳትሉ። ምክንያቱም ከቅድም አንድ ሰው ጋር አውርተን ነበረ። በቤተሰቡ በኩል ካራንቴና ሆቴል ያለ ሰው ፍሪጅ የለውም። Normal room ነው፣ ፍሪጅ ምናምን ስለሌለው ከሀገር ቤት አምጡልን የምትሉት ፍሪጅ የሚያስፈልገው ምግብ ምናምን ነገሮች ካሉ ባታስመጡ ይሻላል። ምክንያቱም ቢያንስ 7 ቀን እዛው ሆቴል የሚቆየው ማለት ነው። ስለዚህ እሱ እሱ ነው። ሌላ ተጨማሪ ነገር ያለ አይመስለኝም። ይህን ሰሞን እየሰበሰብ ነግራችኋለሁ። የመንግስት ልመና ምንድን ነው? አትጓዙ ነው። ከተጓዛችሁ ደግሞ የሚመጣው ውጣ ውረድ የእናንተ ነው። ኖርጌ በአማርኛ እዚህ ያሉትን ማህበራዊ ነገሮች ለእናንተ ለማካፈል በፈቃደኛ ሰው የተቋቋመ ገጽ ነው። ይህን ሰሞን ስልክ የደወላችሁልኝ ሰዎች፣ ለሰው ለማገዝም፣ የታመሙ ሰው ለማገዝም ለመታገዝም የደወላችሁልኝ ሰዎች መተጋገዛችሁ ደስ ብሎኛል። ቀጥሉበት። መልካም ቀን።